ጋንታ ተራራ ይባላል አሁን ያለንበት።
ከፍታውን ለማመልከት ነው ሃይላንድ ያሉት። አርባ ምንጮች የሚገኙበት ዋናው ቦታ ላይ ደርሰናል። አሁን ያለንበት ቦታ ፑልቶ አዳራሽ ይባላል። Okay፣ እንግዲህ አሁን ከነበርንበት ከአርባ ምንጮቹ መገኛ ከደኑ መካከል ወጥተን ደግሞ አሁን በምስራቅ አፍሪካ ብቸኛ ወደ ሆነው ወደ አዞ ራንች ወይም አዞ እርባታ መጥተናል። ይህ የአርባ ምንጭ አዞ እርባታ እንግዲህ ከአርባ ምንጭ ከተማ 7 ኪሎ ሜትር ርቀት ላይ ነው የሚገኘው። ዝርዝር ጉዳዩን እንግዲህ አሁን ወደ ግቢው እየገባን ነው። እዚህ ግቢ ውስጥ ገብተን ከራንቹ አስጎብኚ ጋር ሆነን ዝርዝር ጉዳዩን የምናይ ይሆናል ማለት ነው።
እንኳን ደህና መጣችሁ። እና እንግዲህ እዚህ የአዞ ራንቹን አስጎበኛችኋለሁ። ወደ ውስጥ እንገባለን አብረን። እዚህ ጋ ያው ይሄ ጋንዳ መጀመሪያ አዞቹ የነበሩበት ጋንዳ ነው። ግን አሁን ትንሽ ስላረጀ እድሳት ላይ ነው ያለው። አሁን በአጠቃላይ እዚህ ያሉ አዞች ወደ ሌላ አቅጣጫ ቀይረን አጠቃላይ እዚህ ጋንዳው አሁን እየታደሰ ነው ያለው። ለምሳሌ እዚህ ጋር የገባነው አሁን ትላልቅ አዞች አሉ። ሁለት አዞች 29 እና 31 ዓመት የደረሱ አዞች አሉ። እነሱም አዞቹን ለማሳየት ነው። ሁለቱ ብቻ ናቸው እዚህ ጋር ያሉት። እቺ ሴቷ ናት። እቺ ሴቷ ናት። ያው ወንዱ ነው። ወንድና ሴት ናቸው። እሺ፣ እዚህ ጋር አሁን ያሉት በብዛት ያሉ አዞች ያሉበት ቦታ ነው። አሁን ለምሳሌ ቅድም እንደገለጽኩ እዛ ያሉት አዞች shift የተደረጉበት ቦታ ነው። ይሄ በብዛት ያሉ አዞ ራንቹ ላይ አሁን የሚገኙ አዞች በአጠቃላይ 2600 በላይ የሚሆኑ አዞች ያሉበት አካባቢ ነው ይሄ። ስለዚህ እዚህ ጋር ያሉት በየእድሜያቸው ደረጃ ነው ያሉት።
እንግዲህ ተመልካቾቻችን፣ እዚህ አርባ ምንጭ ከሚገኝ አንዱ ትልቅ የሆነ የቱሪስት መስህብ ላይ ነው የምንገኘው። ያው አይመከርም በጣም አውቃለሁ። እኔም ዛሬ እንግዲህ ትንሽ እንደ መድፈር አድርጎኛል። እዚህ ውስጥ እንግዲህ በርካታ እድሜያቸው ከ2 እስከ 5 ዓመት የሆኑ አዞዎች ይገኛሉ። እንግዲህ አንዲት አዞ ታህሳስ አካባቢ ነው እንቁላል የምትጥለው፣ በአመትም ሁለቴ ነው እንቁላል መጣል የምትችለው ብለዋል እንቁላሉ መጠን ግን በአንዴ ከ70 እስከ 80 የሚሆን እንቁላል ነው አንዲት አዞ የምትጥለው። እነ አባያና ጫሞ ሐይቅ ላይ አካባቢ ዙሪያው አሸዋማ ቦታዎች ላይ ነው አዞ እንቁላል የሚጥለው። እዛ በመሄድ በማጥናት ቦታው እንቁላሉን በማግኘት እስኪፈለፈል ድረስ በመጠበቅ ነው ይሄ ትልቅ የሆነ ፕሮጀክት እንግዲህ እንዲሳካ የሚደረገው። እነዚህ አዞዎች እዚህ ከመጡ በኋላ አስፈላጊውን እንክብካቤ ተደርጎላቸው ቆዳቸው እንግዲህ ለውጭ ገበያ ይውላል። እስከ $400 ድረስ ነው የሚሸጠው። ይሄንን ደግሞ በማድረግ አገሪቱ የምታገኘው የውጭ ምንዛሪ ከፍ ያደርጋል ማለት ነው። ለወደፊትም እንግዲህ ስጋቸውም ኤክስፖርት የሚደረግበት እድል ወይም ደግሞ ለውጭ ገበያ የሚውልበትን አጋጣሚ ይፈለጋል ተብሏልና እኛም እንግዲህ ባልተለመደ መልኩ መጥተን እዚህ አካባቢ እንደዚህ አዞዎች ያሉበት ቦታ ሆነን የጎበኘነው ያየነውን ነገር እያጋራናችሁ ነው የምንገኘው። ከባለሙያዎቹ ደግሞ ሰፋ ያለ ማብራሪያ እናገኛለን።
እነኚህ እኔ ያለሁበት አካባቢ ያሉ ወደ 5 ዓመት እድሜ ያሉ ናቸው። እዚህ አካባቢ የሚገኙት አዞቹ እንግዲህ በመሰረቱ ከሰው ጋር ሰው ካላመደ ወይም እነሱ ጋር ሳይፈራ ከቀረበ ሊለምዱ የሚችሉ ናቸው። ለምሳሌ እነኚህ አሁን እያንከባከበን ያለ ነው። ብዙ ሰራተኞች አሉ፣ ቀን አካባቢ ያሉት አሁን ይሄ ጋንዳ እያጸዱ ውሃ እየቀየሩ የሚሰሩ ሰራተኞች አሉ፣ እየመገቡ ማለት ነው። ስለዚህ ከአዞች ጋር በጣም ብዙ ጊዜ የቆዩ ሰራተኞች ነን ጀምሮ ከአዞ የማይለዩ አሉ። እኔ ለምሳሌ እዚህ ጋር አዞ ራንች ላይ የተቀጠርኩ 1981 ዓመተ ምህረት ላይ ነው። አዞ ራንቹ የተመሰረተው 1976 ዓመተ ምህረት። ከዛን ጊዜ ጀምሮ ከአዞች ተለይቼ አላውቅም። ከአዞች ጋር ነው፣ አዞችን እያንከባከበን ከእነሱ ጋር ነው የምንውለው፣ ለእነሱ የሚያስፈልገው ነገር እያደረግን ማለት ነው። ስለዚህ ከዛ የተነሳ ብዙ ጊዜ ያው ሰዎቹ ለምሳሌ አንዳንድ ቦታ ብሰሙም እንኳን የአዞ አባት እያሉ ነው የሚጠሩት። ስለዚህ አዞችን በጣም ነው እኔ የምወዳቸው። ደግሞ እነሱ ጋር ውለን ወደ ቤት ስንሄድ በጣም ያሳስበናል። ያው እንዴት ሆነው ያድራሉ የሚባለው ነገር አለ። መተን ከእነሱ ጋር ስንውል በጣም ደስ ይላል። የመንፈስ እርካታ ሙሉ አለ ማለት ነው። ስለዚህ እኛ ጋር አሁን እንግዲህ በየጊዜው እኛ እየሰበሰበን አሁን ብዙ ጊዜ እንቁላል የሚመጣው ከውጭ ነው፣ ከሀይቅ ዳር ነው። ከዛ አካባቢ ስናመጣ ለማምጣት ስንሄድም እዛ ላሉትን ትምህርት እንሰጣለን። አትጠጉ፣ ካልተጠጋቸው አይነኩም፣ ወጥቶ አይነኩም እያለን እንመክራቸዋለን። ይሄ ያው ቀጥሎም አሉ እንግዲህ በዛ በኩልም አዞች አሉ፣ ያው በርቀት ይታያሉ። አርባ ምንጭ ላይ እንግዲህ የምታየው አዞ ራንች አለ። የተለያዩ ሐይቅ ላይ ብትሄዱ ትላልቅ አዞቹ የሚታዩበት እንደገና ምንጮች አሉ። ነጭ ሳር ብሔራዊ ፓርክ አለ። በጣም የቱሪስት መስህብ የሆኑ ቦታዎች ስላሉ አርባ ምንጭ መጥታችሁ እንድትጎበኙ ብትጎበኙ ጥሩ ነው የሚለው መልእክት አለኝ።
እንደሚታወቀው ያው የጋሞ ዞን በተለያዩ የፍራፍሬዎች የሚታወቅ ዞን ነው። በተለይ ደግሞ ሙዝ ዋነኛው ነው። Apple ን መጥቀስ ይቻላል። አቮካዶ እና ሌሎች የመሳሰሉ ፍራፍሬዎች በብዛት የሚገኙበት አካባቢ ነው። በዋናነት ግን ያው የሙዝ ምርት ከፍተኛ ድርሻውን ይይዛል። አሁን የምንመለከተው እዚሁ በአርባ ምንጭ አቅራቢያ የሚገኝ የሙዝ እርሻ ውስጥ ነው ያለነውና ሙዝ ጋሞ ዞን ውስጥ በሚገኙ ሁለት ወረዳዎች ውስጥ ይመረታል። Specially ምዕራብ አባያ ወረዳና አርባ ምንጭ ዙሪያ ወረዳ ማለት ነው። እና እነኚህ ውስጥ በሁለቱም ወረዳዎች ውስጥ ወደ 21 ቀበሌዎች ላይ ነው የሚመረተው። በሄክታር ወደ 42,000 ሄክታር አካባቢ የሚሸፍን የሙዝ እርሻ ነው በአርባ ምንጭ አቅራቢያ ባሉ ሁለቱ ወረዳዎች የሚገኘውና ከሀማሳ ወንዝ እስከ መጨረሻው ወደ ጋሞ ዞን መግቢያ ሀማሳ ወንዝ አካባቢ ጀምሮ እስከ መጨረሻው እስከ መውጫው ድረስ ከዘይሴ ወዘቃ ድረስ ያለው አካባቢ ነው የሚሸፍነውና በነገራችን ላይ በአመት ውስጥ ከ7.2 ሚሊዮን ኩንታል ከዚህ አካባቢ ምርቱ እየተመረተ ወደ ተለያዩ የሀገሪቱ አካባቢዎች በስፋት ይሰራጫል ማለት ነውና እርግጠኛ ነኝ ሌላ አካባቢ ያሉ ሰዎችም የአርባ ምንጭ ሙዝ ሲባል በደንብ የሚያውቁት ነው የሚመስለኝ ማለት ነው። ከዚህ ውጭ እንግዲህ ቅድም ያነሳሁልሽ apple አለ። አሁን apple በተለይ ጨንቻ አካባቢ የሚመረት ፍራፍሬ ነው። ያ ደግሞ በአመት እስከ 44 ሺህ ኩንታል ከዛ አካባቢ ተጭኖ ወደ ሌላ አካባቢ ይሰራጫል። እዚህ አካባቢ ለማህበረሰቡ ይደርሳል። እንግዲህ አርባ ምንጭን እስካሁን እንዳየናት ከተፈጥሮ ስጦታም ባሻገር ለምግብነት የሚውሉ ብዙ የሆኑ ሌሎች ስጦታዎችም ያሉባትና በተፈጥሮ የታደለች አካባቢ ናት ማለት ነው። ያው እንግዲህ ብዙ ቦታዎችን ተዟዙረን አይተናል፣ ጎብኝተናል። አሁን ደግሞ ትንሽ እዚህ መተን ሻይ ቡና ብለን አረፍ ብለን ቀጣይ ጉዟችንን እናደርጋለን። እንግዲህ እንግዶች ወደዚህ አካባቢ ሲመጡ ያው እንዲህ አይነት ቦታ አረፍ ብለው የቡና ፍላጎትም ካላቸው እዚህ አካባቢ በቅርበት ከሚመረቱ ጥሩ ጥሩ ቡናዎች ቀምሰው ጥማቸውን አርክተው የሚውሉበት ነው የሚሆነው። እኛም ቡና እንጠጣለን። የዚህ አካባቢ በቅርበት የሚታወቀው የኮይራ ቡና ነው አይደል? ይሆናል ብዬ ገምታለሁ። እዚህ ያው በጋሞ አካባቢ በአቅራቢያ አማሮ የሚባል ወረዳ አለ እና እዛ አካባቢ የሚመረት በጣም ምርጥ ቡና አለ። እዚሁ የጋሞ ዞን አጎራባች ወረዳ ነው። ከዛ አካባቢ የሚመጣ ቡና ነው። በጣም በጣም ተወዳዳሪ የሆነ ቡና ነው። ብዙ ሰዎች ይመርጡታል።
በርካታ ዓለም አቀፍ ተቋማት በተለይ ሆቴሎች፣ ሪዞርቶችም አርባ ምንጭን ምርጫቸው አድርገው እየመጡ ነው። ከሀገራችን ስመጥር ኢንቨስትመንቶች አሉ ለቱሪዝሙ ኢንዱስትሪ ድርሻ ያላቸው። በቀጣይም በክቡር ጠቅላይ ሚኒስትራችን አካባቢው ተወድሷል። በአምና ካስተዋል ምድረገነት አርባ ምንጭን የመሰለ ምድረገነት ይዘን በሚል ተወድሷል። Really ያየ ሁሉ ምድረገነት የሚለው ምናልባት ቢያንስበት ብሎ የሚመሰክረው ነውና እዚህ በአቅራቢያውም ደግሞ ዞናችንን የሚያዋስን ቦታ ላይ ኮይሻ ፕሮጀክት ገበታ ለሀገር ፕሮጀክትም አለ። ከዛ ጋር እንዲተሳሰርም ስራዎችን እኛ በእኛ ደረጃም እየሰራን ነው።
አሁን ደግሞ ከአርባ ምንጭ ከተማ ትንሽ ወጣ ብለን 15 ኪሎ ሜትር ያህል ተጉዘን የአባያ ሐይቅ ዳርቻ አካባቢ ነው የምንገኘው። እንግዲህ የሐይቁን አካባቢ እንደምትመለከቱት ከጀርባችን ከፍ ያለ በአረንጓዴ ለምለም የተሸፈነ ተራራ ይታየናል። ከተራራው ፊት ለፊት ላይ ደግሞ በቅርበት የአባያ ሐይቅ ወደምናይበት አካባቢ አሁን እየተቃረብን ነው ማለት ነው። እንግዲህ ያው ከዚህ በፊት ገለጻ እንዳደረግነው በዞኑ ከስድስት ያህል ሐይቆች አሉ። ከስድስቱ ሁለቱ እዚሁ አርባ ምንጭ ከተማ አካባቢ ነው የሚገኙትና አንደኛው አባያ ነው፣ ሁለተኛው ደግሞ ጫሞ ሐይቅ ነው። አሁን ስለ አባያ ሐይቅ ትንሽ አንዳንድ ነገሮችን ዘርዘር ያሉትን ቀረብ ብለን የሐይቁን መልክም ወጀቡንም እያየን እናወራለን ማለት ነው። እንግዲህ አባያና ጫሞ ሐይቅ እንግዲህ ትንሽ የ aggressive የሚባል የአዞ ዝርያ ያለባቸው ሐይቆች ስለሆኑ ለመጠጋትም ሆነ ለዋና ማይመከር ሐይቅ ነው። እንደምትመለከቱ እንግዲህ ሰፋ ያለ ሐይቅ ነው ማለት ነው።
ተመልካቾቻችን እንግዲህ እስካሁን ድረስ በአርባ ምንጭ ከተማ የሚገኙ የተለያዩ የቱሪስት መስህቦችን ነው እየጎበኘን የምንገኘው። አሁን ደግሞ ወደ ታች ደርሰን እዚህ የአባያ ሐይቅ ዳር ላይ ነው የምንገኘው። ያው እንደምትሰሙት ማዕበሉ ድምፅ ከውሃው ጋር እያስተጋባ የሚገርም ተፈጥሯዊ የሆነ ስሜትን እየሰጠ ነው የሚገኘው። ይሄ ሐይቅ እንግዲህ ስፋቱ ከ1160 ስኩዌር ሜትር በላይ እንደሆነ ነው የሚገመተው። ጥልቀቱ ደግሞ ወደ 13 ሜትር እንደሆነ ነው የሚገመተው። በነገራችን ላይ የአባያ ሐይቅ በውስጡ ሶስት ትላልቅ ደሴቶችን ይዟል። አንዱ ደሴት ደግሞ ጊዲቾ ተብሎ ነው የሚጠራው። እንግዲህ በጋሞ ዞን ከሚገኙ ሶስት ትላልቅ ነባር ብሔረሰቦች አንዱ የጊዲቾ ብሔረሰብ መገኛ እንደሆነም ጭምር ነው የሚጠቀሰው። እንግዲህ እዚህ ሐይቅ ውስጥ በርካታ ተፈጥሯዊ ስጦታዎች አሉ። አሳ አለ። ከአገራችን ክፍሎች እንዲሁም ከምስራቅ አፍሪካ ደግሞ ለየት ያለ አዞ የሚገኝበታል። በጣም አደገኛ የሆነ አዞ ነው ያለው። አሁን እኛም እንደዚህ በድፍረት ነው ተጠግተን የቆምነው። መዋኘት በጣም የማይታሰብ ነው። ልምድ ያላቸው የአካባቢው ልጆች ብቻ ናቸው አሳ የሚያሰግሩት። አሁን በቆይታችን እንደተመለከትነው እንግዲህ እዚህ ሐይቅ ውስጥ ያሉ የአሳ አይነቶች ምንድን ናቸው፣ አዞዎች ውስጥ የሚለው ነገር ደግሞ ከባለሙያ ጋር ቆይታ እናደርጋለን። እንግዲህ የአርባ ምንጭ ከተማ በተፈጥሮ ከታደሉት የአገራችን ክፍሎች አንዷ ናት ስንል ይሄንን ማሳያ በማድረግ ጭምር ነው።
ሐይቁ እንግዲህ በነገራችን ላይ ሁለቱ ሐይቆች ኢትዮጵያ ውስጥ ካሉ ሐይቆች በሁለተኛና በሶስተኛነት የሚጠቀሱ ሐይቆች ናቸው። በነገራችን ላይ ትልቁ ሰፊው ሐይቅ በኢትዮጵያ ጣና ሐይቅ ነው። ከጣና ሐይቅ ቀጥሎ አባያ ነው ሁለተኛው፣ ጫሞ ሐይቅ ደግሞ ሶስተኛው ነው። ከስምጥ ሸለቆ ሐይቆች ደግሞ በስምጥ ሸለቆ ውስጥ የሚገኙ ሰፊ ሐይቆች አሉ። ከስምጥ ሸለቆ ሐይቆች ደግሞ አባያና ጫሞ ሐይቆች ደግሞ አንደኛና ሁለተኛ ናቸው ማለት ነው። እንግዲህ ሁለቱ ሐይቆች በመልክ ይለያያሉ። የአባያ ሐይቅ መልኩ ቡናማ ነው፣ ቀላ ወደ ማለት ያደላል። የጫሞ ሐይቅ ደግሞ ውሃ ሰማያዊ ነው። ይሄም የሆነበት ምክንያት ያው አባያ ሐይቅ አብዛኛው ገባሮቹ ቀላ ካለ አፈር አካባቢ የሚመጡ ስለሆነ የነሱ ተጽዕኖ ነው። በተቃራኒው ደግሞ የጫሞ ሐይቅ አብዛኛው የአካባቢው ሁኔታ ጥቁር አፈር አይነት ነገር ስለሆነ በመልክ እንደዛ አይነት ልዩነት አላቸው ማለት ነው። ሁለቱም ሐይቆች ወደ 16 አይነት የሚሆኑ የአሳ ዝርያዎች በውስጣቸው ይዘዋል። ከነኛ የአሳ ዝርያዎች ግን በጣም የሚታወቀው በተለምዶ አምባዛ የምንለው፣ ከርከሮ የምንለውና የነጭ አሳ ወይም ኮዳ የምንለው አይነት አሳዎች ይገኙበታል ማለት ነው። እነኚህ በጣም ከሌሎች አሳ አይነቶች ይልቅ የሚታወቁ ናቸው። በተለይ ደግሞ ነጭ አሳ የምንለው ወይም Nile perch የምንለው የአሳ type በአንዴ እስከ 80 ኪሎ የሚመዝን የአሳ ዝርያ ነው። በጣዕሙም ሆነ በምግብ ይዘቱ በዓለም ተመራጭ የሚባል የአሳ ዝርያ ነው እና ከነኚህ ሁለት ሐይቆች በተለይ ደግሞ ከጫሞ ሐይቅ በብዛት እየተሰገረ ለሀገር አቀፍ ገበያም ይውላል፣ እዚህ አካባቢም ጥቅም ላይ ይውላል ማለት ነው። ከሐይቁ ጋር ተያይዞ ልናወራው የምንችለው ነገር ስለ አዞዎቹ ነው። እንግዲህ ምናልባት አዞዎች አፍሪካ ውስጥ ወደ 24 አይነት የአዞ ዝርያዎች አሉ። ግን እዚህ ያለው የአዞ ዝርያ ትንሽ ከሌሎች አዞ ዝርያዎች በእድሜውም በኪሎውም በባህሪውም ይለያል። በእድሜው እስከ ከ120 እስከ 150 ዓመት ድረስ ሊኖር ይችላል። ከዛ ባሻገር ደግሞ ኪሎውን ስናየው እስከ 120 ድረስ ኪሎ የመመዘን ድረስ ግዙፍ ሊሆኑ ይችላሉና በባህሪያቸው ደግሞ ከሌሎች አዞዎች አንጻር ስንመለከት aggressive ናቸው። እንዲህ በቀላሉ የምንጠጋቸው አይደሉም እና ከዛ አንጻር ነው ቅድም እምልሽ አባያና ጫሞ ሐይቅ ላይ ዋና ብዙም አይመከርም። ልምድ ያላቸው አስጋሪዎች በጥንቃቄ ነው አሳም ሲያሰግሩ የሚያሰግሩት እና እንዲህ አይነት ነገር እዚህ አካባቢ አለ ማለት ነው። ከዛ ውጪ እነ pelican ወፎችን፣ ጉማሬዎችን እና ሌሎች የውሃ ውስጥ ህይወቶችን ማየት ይቻላል ማለት ነው በጀልባ ሽርሽር።
እስካሁን ድረስ እንግዲህ በርካታ ለአይን የሚስቡ፣ ስሜትን የሚያረኩ፣ የሚያዝናኑ የተለያዩ ተፈጥሯዊም መልክዓ ምድራዊም ገጽታዎች የአርባ ምንጭ ስጦታዎችን ነው እየተመለከትን ያለ ነውና እዚህ አርባ ምንጭ ከተማ ደግሞ የሀገር ውስጥም ሆነ የውጭ ሀገር ጎብኚዎች ቢመጡ የት ይስተናገዳሉ፣ የትስ ያርፋሉ የሚለውን ጥያቄ የሚመልሱ ደረጃቸው የጠበቁ በጣም ትላልቅ ሎጆች፣ ሆቴሎች፣ ሬስቶራንቶች እዚህ አርባ ምንጭ ከተማ ላይ ይገኛሉ። ስለዚህ ለጉብኝት ብትመጡ በጣም ደረጃቸውን በጠበቀ ሁኔታ እንደ ፍላጎታችሁ እናንተን ሊያዝናኑ ሊያስደስቱ የሚችሉ ማረፊያ ቦታዎች አሉ ለማለት ይሄንን ማሳያ እንግዲህ ለእናንተ ጋብዘናል። እጅግ በጣም ቆንጆ ነው። የሚገራርሙ የአካባቢው የተፈጥሮ ሀብቶችን የሚገልጹ ይህን የመሳሰሉ ቅርጻ ቅርጾች፣ ባህላዊ የቤት አሰራሩ፣ ባህላዊ አልባሳቱን ማሳየት የሚችሉ፣ ባህላዊ ምግብም የምታገኙባቸው ደረጃቸው የጠበቁ መዝናኛ ማዕከላት በአርባ ምንጭ ከተማ ውስጥ ይገኛሉ።
እንደ አጠቃላይ ከአነስተኛ የሻይ ቡና ተቋማት፣ ፔንሲዮኖች፣ ሬስቶራንቶች እና ሌሎች አነስተኛ ምግብ ቤቶችን ጨምሮ እስከ ከፍተኛ ሆቴሎች እና ሎጆች ድረስ እስከ 500 የሚጠጉ የቱሪስት አገልግሎት ሰጪ ተቋማት አሉ። ከነኚህ መካከል ወደ 35 የሚሆኑ ሆቴሎች አሉ። ከነኚህ 35 ሆቴሎች ደግሞ 16 ያህሉ የቱሪስት class የምንላቸው ወይም ቱሪስትን ቢመጣ ሳያስከፉ በጥሩ ሁኔታ አስተናግደው ሊሸኙ ይችላሉ ብለን የምንላቸው የሆቴል አይነቶች ናቸው። ከነኚህ መካከል ደግሞ specially ስድስት ደግሞ ባለ ኮከብ ደረጃ ሆቴሎች አሉ። አንድ ባለ አራት ኮከብ አለ፣ አንድ ባለ ሶስት ኮከብ እና ቀሪ አራቱ ደግሞ ባለ አንድ ኮከብ ሆቴሎች ናቸውና ከዚህም ባሻገር አሁን አዳዲስም ደግሞ ወደ ስራ እየገቡ ያሉና ወደ ኢንቨስትመንት ላይ ገና ያሉ በጣም ትላልቅ የሆነ ዓለም አቀፍ brand ጭምር ያላቸው ሆቴሎች ወደዚህ አካባቢ እየመጡ invest እያደረጉ ነውና አሁን በስራ ላይ ያሉ ሆቴሎች ላይ እንግዲህ የትኛውንም አይነት ጥሩ የሚባል የሆቴል መስተንግዶ የሚመጡ ቱሪስቶች እዚህ ተገልግለው መሄድ ይችላሉ ማለት ነው። የአካባቢ አስጎብኚዎች አሉ። በከተማ ደረጃ ሶስት የአካባቢ አስጎብኚዎች አሉ። ከዚህ ወጣ ስንል ደግሞ በጨንቻ አካባቢ አንድ የአካባቢ አስጎብኚ ማህበር አለ። እነኚህ የአካባቢ አስጎብኚ ማህበሮችም ደግሞ እስካሁን ያየናቸው የቱሪስት መስህቦችን በብቁ ሁኔታ ለቱሪስቶች ማስጎብኘት የሚችሉ ናቸው ማለት ነው። ከዚህ ባሻገር የጀልባ አገልግሎት የሚሰጥ አንድ Rift Valley Boat Association የሚባል አለ። ያም ደግሞ specially በጫሞ ሐይቅ ላይ ቀጥታ ወደ ነጭ ሳር ብሔራዊ ፓርክ ለመሻገር የሚያስችል የጀልባ አገልግሎትና ሐይቆቹ ላይ ሽርሽር አገልግሎት መስጠት የሚችል የጀልባ ማህበር አለ ማለት ነው። ይሄን ያህል ሰፊ ዘርፍ ነው እና በውስጡም በዚህ ከተማ ደረጃ ብቻ እስከ 4300 አካባቢ ሰራተኞችን አሁን በጠቀስኳቸው ተቋማት አጠቃሎ አገልግሎት ይሰጣሉ ማለት ነው። 2011 ዓመተ ምህረት ብቻ ወደ 301,609 አካባቢ አጠቃላይ ቱሪስቶችን ነው ያስተናገድነው። ከዚህ ውስጥ 77,462ቱ የውጭ ሀገር ቱሪስቶች ብቻ ነበሩ።
ይሄ የ2011 data ነው። ከዛ በኋላ 2012 ላይ ከኮቪድ መከሰት ጋር ተያይዞ ትንሽ የቀነሰ data ነው ያለው። ግን ባለፈው አመት ደግሞ ከዚህ የቱሪስት ፍሰት ወደ 89,979 ሚሊዮን አካባቢ ገቢ ወደ ኢኮኖሚው ተረጭቷል ማለት ነው። ከቱሪዝም እንቅስቃሴው ጋር ተያይዞ፣ እዚህ አካባቢ ካለው የሰላምና መረጋጋት ጋር ተያይዞ ባለፉት 5 ዓመታት በተከታታይ በ14.5% የቱሪስት ፍሰቱ እስካሁን ድረስ እየጨመረ ነው የመጣውና በአመት በአማካይ ወደ 203,205 ያህል ቱሪስቶችን በአማካይ በየአመቱ ወደዚህ አካባቢ እየመጡ ይስተናገዳሉ ማለት ነው።
አሁን ደግሞ ጋሞ ስንል ባህላዊ ጥበብን፣ ጥበበኞችን የግድ አይምሯችን ላይ የሚመጣ ጉዳይ ነውና አሁን ያለሁበት ቦታ ደግሞ እጅግ በጣም ያማሩ ውብ የሆኑ የባህል ጥበቦች አሉ። እዚህ እንግዲህ እዚህ ጋሞ ዞን ስትመጡ አርባ ምንጭ ከተማን አረፍ ለማለት ማለት ነው፣ ለመጎብኘትም ስትመጡ የቱሪስት መዳረሻዎችን ከጎበኛችሁ በኋላ እዚህ አይነት ውብ የሆኑ የጥበበኞች የጥበብ ውጤት የሆኑ የአገር ባህል ምርቶች ደግሞ እንግዲህ በጣም ውብ ስለሆኑ አይታችሁ የወደዳችሁት ገዝታችሁ እንደምትሄዱ አልጠራጠርም። እኔ በጣም የወደድኩት ይሄን ነው። ይሄንን የሚያምራል፣ ሁሉም ነው የሚያምረው። በነገራችን ላይ የአይን አዋጅ ሁላ ይሆናል። ስለዚህ እዚህ አርባ ምንጭ ከተማ መጥታችሁ ቆንጆ የሆነ ቆይታ አሳልፋችሁ ስትሄዱ የጋሞ ብሔረሰብ ነባር ብሔረሰቦች አሉ። እዚህ ጋሞ ዞን ላይ የጊዲቾ ብሔረሰብ አለ፣ ዘይሴም አለ፣ እንደዚሁም ጋሞዎች አሉ። የሚያማምሩ የጥበብ ውጤቶቻቸው ደግሞ እንደዚህ እንደምትመለከቷቸው ከሌሎች አይነት የባህላዊ የጥበብ ውጤቶች የሆኑ ምርቶቻቸውም ማግኘት ትችላላችሁ ማለት ነው።
ከተማው አለ። ከከተማው ጋር የሚተሳሰር ሌሎች የቱሪስት መዳረሻዎች አሉን። ዞናችን ውስጥ በርካታ የተፈጥሮና ሰው ሰራሽ መስህቦች አሉን። ባህል አለ፣ ግሩም ታሪክ አለ፣ መታየት መቅረብ የሚችል። እነዚህን አንድ ላይ አሰናስለን ለቱሪዝም ኢንዱስትሪው እንዲቀርብና ቱሪስት እንዲሳብ፣ እንዲመጣ፣ እንዲጎበኝ ማድረግ ይገባናል ብለን የሰራን ነው።
በቆይታችን እንግዲህ የከተማዋ የመሰረተ ልማት ዝርጋታም ለመታዘብ ሞክረናል። አሁን ያለንበት ቦታ እንግዲህ እንደምታዩት እጅግ የሚያምር የአስፋልት መስመር ዝርጋታ አለ። አካፋዮች ተሰርተዋል። የእግረኛ መንገድ ለብቻ ነው። የውሃ ፍሳሽ ማስወገጃ ቱቦዎችም እንደዚሁ በአካባቢ በተለያዩ መንገዶች ተሰርተዋል። የውስጥ ለውስጥ መንገዱም እንደዚሁ የተሰራ ነው። የመብራት፣ የስልክ አገልግሎትም በከተማዋ የተሟላ ነው። እንግዲህ የአርባ ምንጭ ከተማ የማረፊያ ማዕከልም ጭምር ናት። ከአዲስ አበባ ስንመጣ ወላይታን አልፈን አርባ ምንጭ ከተማ ነው ማረፊያ የምናደርገው። ከአርባ ምንጭ በኋላ ደግሞ ወደ ደቡብ ኦሞ ልንሄድ ስንፈልግ የኮንሶ፣ የጅንካ ብሔረሰቦችንም ለመጎብኘት ስንሄድ ማረፊያችን የምናደርገው የአርባ ምንጭ ከተማ ነው እና ከተማዋ እንግዲህ ለማሳደግ የተሰራ ነው የሚገኘው። ምቹ የሆነ የኢንቨስትመንት ማዕከልም እንዲኖራት ታሳቢ በማድረግ የመሰረተ ልማት ዝርጋታዎቿም ነባሮቹ የተሰሩ ናቸው። አዳዲሶቹም ደግሞ በመሰራት ላይ ነው የሚገኙት። ስለዚህ ከየትም አቅጣጫ ጎብኚዎች የሀገር ውስጥም የውጭም አርባ ምንጭ ከተማ ማረፊያቸው ቢያደርጉ እጅግ ያማረ የተዋበ ቆይታ ይኖራቸዋል ማለት ነው።
እንግዲህ አርባ ምንጭና አካባቢውን እስካሁን ብዙ ተፈጥሯዊ፣ ባህላዊ፣ ታሪካዊ መስህቦቿን ጎብኝተን፣ ሐይቆቿን አይተን፣ ደኖቿን ተሸጋግረን ጎብኝተን፣ ከምንጮቿ ውሃ ጠጥተን፣ አዞ እርባታም ገብተን፣ የሙዝ አካባቢ ሁሉ ዳሰን፣ ብዙ ብዙ ነገር አይተን፣ ያን ብዙ ነገር ደግሞ ያው በጥቂቱ ነው ያየነው። ዘርዘር ብለን በደንብም አልገባንም፣ ግን አሁን ለድካማችን ለማስታገስ ደግሞ ምሳ ለመብላት እዚህ ተገኝተናል። እንግዲህ አርባ ምንጭ ላይ ሲመጣ ተመራጭ ምሳ ብለን የምንለው አሳ ነው በቀዳሚነት የምንጠቅሰውና እስቲ ደግሞ የአሳ ምግብን አዘን አይተን እንመገባለን።
ቅድምም ለተመልካቾቻችን እዚህ አርባ ምንጭ ለጉብኝት ስትመጡ አረፍ የምትሉበት ቦታ፣ በጉብኝት ሰዓታችሁ የምታዩዋቸው በርካታ ነገሮች አሉ ስንላቸው ነበረ። በርካታ ባህላዊ ምግቦችም እንዳሉ ጠቅሼ ነበረ። እኛ ዛሬ የምንመገበው አሳ ሆኗል ማለት ነው።
እውነት ነው።
ስለዚህ ያው ስትመጡ ቆንጆ አሳ ይኖራል ብለን ተስፋ እናደርጋለን። ገና አልመጣም፣ ሲደርስ ነው የምናየው።
ስለዚህ አሁን አሳችንን እንዘዛ። እሺ፣ አሳ ነው መብላት የምንፈልገውና እስቲ ያሉ የአሳ ምግብ አይነቶችን።
Grill fish፣ ለብለብ፣ ጎድን፣ አሳ fresh፣ አሳ ዱለት።
አሳ ዱለትም ይባላል።
ነው ማለት ነው።
አዎ። እና ለአሁኑ grill fish እንግዲህ አሳዋን እንዲህ እያየናት እንበላታለን እና ጎድን ደግሞ ትንሽ ለየትም ስለሚል grill fish እና ጎድኑን አምጪልን። ሌላ ጊዜ ደግሞ የሚመጡ እንግዶች ለብለብም አለ፣ አሳ ጉላሽም አለ፣ አሳ ዱለትም አለ ተብለናል። ስለዚህ ለአሁኑ አሳ grill እና አሳ ጎድን ይምጣሉ። ይኸው እንግዲህ እንደምትመለከቱት ምግባችን ደርሷል። Grill ወይም ሙሉ አሳ የምንለው ይሄ ነው። ቀጥታ በመጥበሻ ተጠብሶ ነው የሚመጣው። ይሄኛው ደግሞ ጎድን የምንለው ነው። እንግዲህ አትክልትም አለ ማባያ። እዚህ አካባቢ ደግሞ በጣም የሚታወቅ ምርጥ የሆነ ዳጣ አለ። ይሄ ዳጣ ይጣፍጣልም ያቃጥላልም። እንግዲህ ለጤናም በጣም አሪፍ ነው ተብሎ ይመከራል። እንደምታዩ በሁለቱም በኩል እንዲህ ብስል ብላለች። በተፈጥሮዋ እንዳለች ሆኖ ነው የተዘጋጀችው። ግዙፍ አሳ ነው። እንዴት ነው አሳው? ጣዕሙ አሪፍ ነው አይደል?
በጣም በጣም።
እሺ፣ የነበረን ቆይታ እንዴት ነበር? አጠቃላይ የጉብኝቱ ሂደት ምን ይመስላል?
ቆይታችን በጣም ቆንጆ ነበረ። ተመልካቾቻችንም ቆይታችን እንደወደዱ ተስፋ አደርጋለሁኝ። አብረህን ስለነበር፣ ከኛ ጋር ቆይታ ስላደረግክ በጣም ነው የማመሰግነው። እዚህ አካባቢ እንግዲህ ተመልካቾች መጥታችሁ እኛ ካሳየናችሁ ውጭ ደግሞ ጊዜ ወስዳችሁ ብትጎበኙ ብታዩ በጣም ደስ ብሏችሁ ትመለሳላችሁ። እኛ ውሏችን ወይም ቆይታችን በዚህ መልክ ነው የምናጠናቅቀው። እስካሁን ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እንግዲህ አርባ ምንጭና አካባቢው የሰላም ተምሳሌት የሆነች ከተማ ናት። የፍራፍሬ ቅርጫት ናት። የተፈጥሮ ሰገነት ናት። የአርቲስቶች መፍለቂያ ናት። በሙዚቃው ብንቆጥር፣ በስነ ጥበቡ ዘርፍ ብንሄድ በጣም ታላላቅ አርቲስቶች የወጡበት አካባቢ ነው። ከዛም ባለፈ ደግሞ የፍራፍሬ አገር ናት። የፍራፍሬ ቅርጫት ተብላ የምትጠቀስ ናት። ከዚህም ከሁሉም በላይ ግን ከማዕዱም ከተፈጥሮውም ከአጠቃላይ ዙሪያ ገባውም በላይ ሰላም ለሰው ልጆች በጣም ትልቅ ዋጋ ያለው ነው። ሰላም ሲኖር ነው ሁሉም ሰው በሰላም አብሮ መኖር የሚችለው። ሁሉም የኢትዮጵያ ሕዝቦች ተዋደው ተፋቅረው በአንድነት የሚኖሩበት የሰላም ከተማ ናትና ለሀገራችን፣ ለምድራችን፣ ለአካባቢያችን፣ ለሁላችንም ኢትዮጵያውያን ሰላምን እንመኛለን። ሰላም ብለናል ከአርባ ምንጭ።